ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኛ፣ አብራችን ቆዩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የፕሪቶሪያው ግጭት ማቆም ስምምነት ስኬታማነት የሚለካው ጦርነቱ ያስከተላቸው አንገብጋቢ ጉዳዮች መፍትሄ ሲያገኙ እንደሆነ አስታወቁ። የትግራይን የግዛት አንድነት በማስከበር ረገድ እምብዛም እርምት አልታየም ያሉት አቶ ጌታቸው የትግራይ የግዛት አንድነት ጥብቅ ጉዳይ መሆኑን ተናግሯል። በጉዳዩ ላይ ተጨማሪ ዘገባ አለን። ይህ ሳምንት በትግራይ ላይ አስከፊ ጦርነት ከተቀሰቀሰ 4 ዓመታትን ያስቆጠረ ሲሆን የፕሪቶሪያ ስምምነት ከተፈረመ 2 ዓመታትን ያስቆጠረ መሆኑን የጊዜያዊ አስተዳደሩ ገልጿል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ የፕሪቶሪያ ግጭት ማቆም ስምምነት ስኬታማነት የሚለካው ጦርነቱ ያስከተላቸው አንገብጋቢ ጉዳዮች መፍትሄ ሲያገኙ እንደሆነ አስታውቋል። የትግራይን የግዛት አንድነት በማስከበር ረገድ እምብዛም እርምት እንዳልታየ የገለጹት ጊዜያዊ አስተዳደሩ ፕሬዝዳንት ምዕራባዊ ትግራይ ሙሉ በሙሉ በአማራ ኃይሎች ቁጥጥር ስር መሆኗን አስረድተዋል። እንዲሁም ሰሜናዊ ምዕራብና ምስራቃዊ ትግራይ በኤርትራ ቁጥጥር ስር እንደሆነ አቶ ጌታቸው ረዳ ጠቅሰዋል። በዚህ ምክንያት በመቶ ሺዎች የሚቆጠሩ የትግራይ ተወላጆች በአስቸጋሪ ሁኔታ በተፈናቃይ ካምፖች ውስጥ እየማቀቁ ይገኛሉም ብለዋል። እነዚህ ችግሮች ካልተፈቱ ሰላም ሊሰፍን እንደማይችል ገልጸው ስምምነቱ ሙሉ በሙሉ ተግባራዊ ካልሆነ ለቀጠናው ሰላምና መረጋጋት ጭምር ስጋት እንደሚሆንና የስምምነቱ ተቃዋሚዎች ቦታ እንደሚያገኙ እንደሚያደርግም አቶ ጌታቸው አስጠንቅቋል። እንዲሁም የትግራይ ጦርነት አራተኛ ዓመት መታሰቢያ ላይ ከጊዜያዊ አስተዳደሩ የተሰጠው መግለጫ ወደፊት ስንሄድ ሁሉም ባለድርሻ አካላት የፕሪቶሪያን ስምምነት ሙሉ በሙሉ ተግባራዊ ለማድረግ በቅን ልቦና መስጠት አለባቸው ይላል። ይህም ከሌሎች ቁልፍ ጉዳዮች መካከል የትግራይ ህገ መንግስታዊ ዋስትና የተሰጣቸው ቦታዎችን መልሶ ማቋቋም፣ የተፈናቀሉ ዜጎች ሰላምና በክብር ወደ ቤታቸው እንዲመለሱ ማድረግ፣ በትግራይ የዘር ማጥፋት ወንጀል ሰለባ ለሆኑ ፍትህና ተጠያቂነት ማረጋገጥን ያጠቃልላል ብሏል። ከፍተኛ የዋጋ ንረትና የመምህራን ደሞዝ ዝቅተኛ በመሆኑ ምክንያት መደበኛ ህይወታቸውን ለመምራት አስቸጋሪ ሁኔታ ውስጥ እንደሚገኙ ለኦሮሚያ ሚዲያ ኔትወርክ አስተያየታቸውን የሰጡ መምህራን ገለጹ። ሰሞኑን ለመምህራን በትምህርት ቤት ግቢ ውስጥ ምግብ ሲታደል የሚያሳየው ፎቶ የመምህራንን ክብር ዝቅ የሚያደርግ መሆኑን የገለጹት አስተያየት ሰጪዎቹ የመምህራን ጥያቄ የደሞዝ ጭማሪ፣ የመኖሪያ ቤት አገልግሎት፣ የእድገትና የትምህርት እድል ነው ብለዋል። ዝርዝሩ እንደሚከተለው ይቀርባል። አስተያየቱን ለኦሮሚያ ሚዲያ ኔትወርክ ያካፈለው አንድ መምህር የሚከፈለው ወርሃዊ ደሞዝ 4500 ብር መሆኑን ገልጾ ከ4 ዓመት በፊት ትዳር መስርቶ አንድ ልጅ ማፍራቱን ይናገራል። መምህሩ ባለቤቱ የግልም ሆነ የመንግስት ስራ እንደሌላትና ለመኖር አስቸጋሪ ሁኔታ ላይ እንደሚገኝ ያስረዳል። ባለፉት 4 ዓመታት ተመሳሳይ ልብስ መልበሱን ያስተዋለው የቅርብ ዘመዱ ሌላ ልብስ እንደገዛለት የገለጸው ይህ መምህር ተማሪዎች የለበሰውን ልብስ እንዳያስተውሉ በጠዋት ትምህርት ቤት ተገኝቶ የአስተማሪ ጋውን እንደሚደርብ ተናግሯል። ሌላኛው አስተያየቱን የሰጠው መምህር ደግሞ የደሞዝ ጭማሪ ይደረጋል የሚለው ወሬ ከተሰራጨ በኋላ አከራዩ በፊት ከሚከፍለው በእጥፍ የቤት ክራይ እንደጨመሩበት ገልጾ ከደሞዙ አኳያ የተጨመረው ገንዘብ ከቤት ክራይ አልፎ ለሌሎች ወጪዎች መሸፈኛ እንደማይውል ገልጿል። ከሰሞኑ መምህራን በትምህርት ቤቶች ምግብ ሲሰጣቸው የሚያሳዩ ፎቶዎች የመምህራንን ክብር ዝቅ የሚያደርግ ነው ያለው መምህር ደግሞ ሌላኛው አስተያየት ሰጫችን ነው። የመምህራን ጥያቄ የደሞዝ ጭማሪ፣ የመኖሪያ ቤት የደረጃ እድገት፣ የትምህርት እድሎች እንጂ የምግብ እድል አይደለም ነው ያለው። በቡሌ ሆራ ከተማ የሚሰሩ ቁጥራቸው 150 የሚሆኑ መምህራን 2015 እና 2016 የእድገት ደረጃችንን የሚገልጽ ደብዳቤ በእጃችን ቢሰጠንም ነገር ግን እስካሁን ስራ ላይ አልዋለም ብለዋል። እንዲሁም በደቡብ ኢትዮጵያ ክልል ሀዲያ ዞን የመምህራን ደሞዝ ከናካቴው እየተከፈለ ባለመሆኑ የመማር ማስተማር ሂደቱ መስተጓጎሉንና ደሞዛቸው እንዲከፈላቸው በጠየቁት ላይ እስርና ዛቻ እየደረሰ መሆኑን ከክልሉ አስተያየታቸውን የሰጡን መምህራን ተናግረዋል። የመምህራኑን ጥያቄ በውል በመረዳት መንግስት ተገቢውን ምላሽ እንዲሰጥ እንፈልጋለን ሲሉ መምህራኑ ጠይቀዋል። በሌላ ዜና ኢትዮጵያ በባህር በር በናይል ትብብር ማዕቀፍ ጉዳይ ዙሪያ ብሔራዊ ጥቅሟን እንደምታስጠብቅ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። ሚኒስቴር ዴኤታው ኢትዮጵያ በብሔራዊ ጥቅሞቿ እንደማትደራደርና የኢትዮጵያ ማደግ የሌሎች ሀገር ስጋት ሊሆን እንደማይችል ተናግሯል። የኢትዮጵያ ኢኮኖሚ ማደግ ለጎረቤት ሀገራትም መልካም እድልን በመፍጠር ተጠቃሚ የሚያደርግ ነው ሲሉም አክለዋል። ኢትዮጵያ የዜጎቿ ጥቅሞች በሚገፋ ጉዳዮች ላይ ዝም እንደማትል የገለጹት ሚኒስቴር ዴኤታው የዓለሙ ማህበረሰብም በዚህ ጉዳይ ላይ ትብብር እያሳየ መምጣቱን አንስተዋል።
ብሪክስ የኢትዮጵያ ድምፅ ከፍ ለማድረግ ትልቅ አቅም የፈጠረ እንደሆነም አመላክተዋል። በመጨረሻ ዜና፣ በሶማሊያ ፕሬዝዳንት ቅጥር ግቢ ወይም ቤተ መንግስት ውስጥ የሚገኘው የኢትዮጵያ ኤምባሲ በቅርቡ ወደ ሌላ ቦታ ለማዘዋወር መታቀዱን የሶማሌ ውጭ ጉዳይ ሚኒስቴር አህመድ ሞአሊን ፍቂ አስታወቁ። ኤምባሲው ከዚህ ቀደም ወደ ነበረበት ቦታው እንዲመለስ ይደረጋል ሲሉ ሚኒስቴሩ ጥቅምት 24 ቀን 2017 ለሀገሪቱ ጋዜጠኞች በሰጡት መግለጫ መጠቆማቸውን የሀገሪቱ መገናኛ ብዙሃን ዘግበዋል። ሚኒስቴሩ በጋዜጣዊ መግለጫቸው በፕሬዝዳንት ቅጥር ግቢ ውስጥ የውጭ ሀገር ኤምባሲ መገኘቱ አግባብነት የለውም የሚል ስሜት በበርካታ ሶማሊያውያን ዘንድ መኖሩን ጠቅሰው ሶማሊያውያን እያሰሙት ያለው ቅሬታ መቀበል ተገቢ ነው ሲሉ የኢትዮጵያ ኤምባሲ ወደ ቀድሞ ቦታው እንዲመለስ የሚደረግበት ምክንያት አስቀምጠዋል። ከዚህም ቀደም የኢትዮጵያ ኤምባሲ ይገኝበት የነበረው አካባቢ በአሁኑ ሰዓት ምንም አይነት ጥቅም እየሰጠ አይደለም፣ እሱን አድሰን ኤምባሲ ወደዛ እንዲዘዋወር እናደርጋለን ሲሉም አስታውቋል። በተጨማሪም የውጭ ጉዳይ ሚኒስቴሩ ካልሆነ ግን በተመሳሳይ በፍንፍኔ የሚገኘው የሶማሊያ ኤምባሲ በኢትዮጵያ ፕሬዝዳንት ግቢ ውስጥ እንዲሆን የሚል ጥያቄ እናቀርባለን ሲሉም ገልጸዋል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።